በዛሬው ቪዲዮአችን እንዴት flash ወይም USB disk ለ Windows bootable ማድረግ እንደምንችል እና በአንድ ኮምፒውተር ላይ ደግሞ እንዴት Window እንደ አዲስ መጫን እንደምንችል እናያለን።
Technology, Ethiopia.
Flash disk ኣችንን ለ Windows bootable ለማድረግ በመጀመሪያ ለ Windows bootable ለማድረግ የምንጠቀምበት flash 16 GB ወይም ደግሞ ከዛ በላይ መሆን አለበት። Flash ኡን ወደ ኮምፒውተራችን ከሰካን በኋላ በመጀመሪያ format እናደርገዋለን። ይኸው ልክ እንደዚህ። ለምሳሌ እኔ This PC ብዬ ገባው፣ እናንተ ምናልባት My Computer ላይ ገብታችሁ ከዛ flash ኣችን ያለበትን እንመጣና right click አድርገን format እንላለን። የኔም flash እንደምትመለከቱት እዚህ ጋር ስሙ Windows 10 ይላል። እኔ በፊት bootable አድርጌ እየተጠቀምኩ ስለነበር ነው። የእናንተ normal USB or ሌላ ስም ካለው በዛ መልክ ነው የሚመጣላችሁ። እዚህ ጋር እዚህ ከመጣን በኋላ capacity ላይ የእኛን flash disk እያሳየ እንደሆነ check እናደርጋለን። File system ኧን ደግሞ NTFS መሆኗን እርግጠኛ ከሆንም በኋላ start እንላለን። Format አድርጎ ሲጨርስ format complete ብሎ ልክ እንደዚህ ያመጣልናል። እዚህ ጋም እንደምትመለከቱት flash ኡ free ሆኗል ማለት ነው። Flash bootable ማድረጊያ application software ኦች ብዙ አሉ። ከነዛ መካከል ለምሳሌ እኔ የምጠቀመው አሁን Rufus extension file ነው። ፋይሉን ቴሌግራም ላይ አስቀምጬላችኋለሁ። በቴሌግራም ቀጥታ application ኑ ወዳለበት ቦታ የሚያደርሳችሁን link ደግሞ ከዚህ ቪዲዮ ስር ባለው description ላይ አስቀምጬላችኋለሁ። ይህን application ስንከፍት ልክ እንደዚህ ያመጣልናል። ከላይ እዚህ ጋር device ላይ ያለው እኛ በኮምፒውተራችን ላይ የሰካነው flash disk መሆኑን እርግጠኛ እንሆናለን። ለምሳሌ የኔ Windows 10 32 GB ይላል። እኔ የሰካሁት flash ነው። ከዛ በመቀጠል እቺን ከስር ያለችዋን boot selection የምትለዋን disk or ISO image ላይ እናደርጋለን። ከዛ select የምትለዋን እንጫናለን። Select ስናደርግ እዚህ ጋር ምንድነው የሚጠይቀን? የምንጭንበትን Window ISO image file select እንድናደርግ ነው እዚህ ጋር የሚጠይቀን። ይህን ISO image file ለማግኘት ምን እናደርጋለን? ወደ Chrome ወይም ደግሞ ወደ ሌላ browser እንገባና description ላይ ISO image file ብዬ ያስቀመጥኩላችሁ link አለ። እሱን ወስደን paste እናደርጋለን። ከስር በተቀመጠው link ስትገቡ ልክ እንደዚህ ያመጣላችኋል። እኔ ለምሳሌ አሁን ማውረድ የፈለግኩት Windows 10 ISO image file ነው። ከስር በተቀመጠው link ስትገቡ ልክ እንደዚህ ያመጣላችኋል። እዚህ ጋር ግን ስንገባ የሚያመጣልን ቀጥታ update የምናደርግበትንና የ Windows 10 media creation file የምናወርድበትን option ነው እንጂ ISO image file የምናወርድበትን አይደለም። ስለዚህ ISO image file ለማውረድ እዚህ ጋር አንድ trick እንጠቀማለን። በቀኝ በኩል ከላይ ያለችውን እቺን ሶስት ነጥብ ተጭነን ወደ ታች እንወርድና more tools በሚለው እንገባለን። ከዛ developer tools በሚለው እንገባለን። ከዛ developer tools በሚለው ስንገባ በቀኝ በኩል ልክ እንደዚህ ያመጣልናል። አሁንም እዚህ ጋር ያለችዋን ሶስት ነጥብ ተጭነን more tools በሚለው እንገባና network conditions የምትለዋን እነካለን። ከዛ እዚህ ከስር user agent ብሎ use browser default የምትለዋን check box unchecked እናደርጋታለን። Right ተደርጋ ነው ያለችው፣ ያቺን right እናጠፋለን። በመቀጠል እቺን ደግሞ Chrome Chrome OS ላይ እናደርጋለን። ከዛ ወደዚህ መተን refresh እናደርጋለን። Refresh ስናደርግ ልክ እንደዚህ ነው የሚያመጣልን፣ download Windows 10 disk image ISO file ብሎ ማለት ነው። ከዛ ወረድ እንልና select edition የሚለውን ነክተን Windows 10 ከሆነ የገባነው ልክ እንደዚህ ያመጣልናል። 11 ሌላም ከሆነ የእሱን ያመጣልናል። የኔ የ Windows 10 ስለሆነ ISO image file እያወረድኩ ያለሁት Windows 10 በሚለው ላይ አደርጋለሁ። Product language እየጠየቅን ነው የ Windows ኡን። እኔ English ላይ አደርጋለሁ። United States ም international ላይ ማድረግ ትችላላችሁ። ከዛ confirm፣ ከዛ የ operating system ኡን bit ምረጡ ይለናል። እናንተ ወስዳችሁ የምትጭኑበት ኮምፒውተር 64 bit ነው፣ 32 bit ነው። እኔ ለምሳሌ ወስጄ የምጭንበት ኮምፒውተር 64 bit ስለሆነ 64 bit iOS የሚለውን እመርጣለሁ። ከዛ ልክ እንደዚህ download ማድረግ ይጀምራል ማለት ነው። Download አድርጎ እስኪጨርስ እንጠብቅና download አድርጎ ከጨረሰ በኋላ ወደ ቅድሙ boot ማድረጊያ application እንመጣና select የምትለዋን ነክተን የአሁኑን ያወረድነውን ISO image file እንመርጣለን።
እዚህ ጋር partition scheme MBR ላይ መሆኑን check እናደርጋለን። የኔ ለምሳሌ GPT ላይ ስለሆነ ወደ MBR ቀይረዋለሁ። Target system ኡ ደግሞ ልክ እንደዚህ BIOS ላይ መሆኑን እርግጠኛ እንሆናለን። Format options ላይ volume label ያው የ flash ኡን ስም ነው፣ Windows 10 እላለሁ እኔ ለምሳሌ። እናንተ የፈለጋችሁትን አድርጋችሁ መጠቀም ትችላላችሁ። File system NTFS መሆኑን check እናደርጋለን። Cluster size default ላይ፣ ከዛ ይሄው ከስር status ኡን ready ነው እያለን ነው። ሁሉንም check ካደረግን በኋላ start እንላለን። ከዛ የተወሰነ አስጠብቆን ልክ እንደዚህ status ኡን ready ብሎ በአረንጓዴ ያበራልናል። አልቋል ማለት ነው። Close ብለን እንወጣለን ከዚህ። ስለዚህ አሁን ያስገባሁትን ይሄኛውን flash ለ Windows 10 bootable አድርጌዋለሁ ማለት ነው። ያ ማለት ይህን flash ወስጄ በየትኛውም ኮምፒውተር ላይ ሰክቼ Windows 10 መጫን እችላለሁ ማለት ነው። Windows እንደ አዲስ ለመጫን በመጀመሪያ ኮምፒውተራችንን እንዘጋለን። ከዘጋን በኋላ bootable የሆነውን ወይም Windows የተጫነበትን flash እንሰካለን። ከዛ በኋላ የኮምፒውተሩን power button እንነካና መክፈት እንደጀመረ F12ን ደጋግመን እንጫናለን። ከዛ ልክ እንደዚህ ያመጣልናል። ከዛ legacy boot በሚለው ውስጥ ካሉት መካከል USB storage device በሚለው ላይ አድርገን enter እንላለን። ከዛ ትንሽ ቆይቶ ልክ እንደዚህ Windows setup ብሎ ያመጣልናል። የመጀመሪያው ላይ language to install፣ install ለማድረግ አሁን የምንጠቀምበትን ቋንቋ ይጠይቀናል። እሱ ላይ English United States እንላለን። ያው ለእኛ የሚመቸን እዚህ መሃል እንግሊዝኛ ስለሆነ ማለት ነው። Time and currency format ኡንም ልክ እንደዛው፣ keyboard or input method ም United States ላይ እናደርጋለን። ከዛ next እንላለን። ከዛ ልክ እንደዚህ ሲያመጣልን install now የምትለዋን እንጫናለን። Activate Windows ብሎ እዚህ ጋር product key ነው እየጠየቀን ያለው። ይሄ key የሚሰጣችሁ Windows ከ Microsoft ገዝታችሁ ከሆነ ነው። እኔ ግን ስላልገዛው I don't have product key በሚለው click አደርጋለሁ። ቀጥሎ operating system ይጠይቀናል። Windows 10 Pro ላይ እናደርጋለን። License term ያመጣላችኋል። እሱም ማንበብም ትችላላችሁ። ያው ብታነቡም ባታነቡም የምታመጡት ሌላ ለውጥ ስለሌለ እቺ check box ኧን "I accept license terms" የምትለዋን check box አብርተን next እንላለን። እዚህ ጋር ደግሞ installation type እየጠየቀን ነው። Upgrade ነው ወይስ custom ነው እያለ ነው። Upgrade ማለት በፊትም ኮምፒውተሩ ላይ Windows ካለ ያንን update እያደረጋችሁ ከሆነ ነው። Custom ማለት ደግሞ እንደ አዲስ ለመጫን ማለት ነው። ስለዚህ እኛ አዲስ እየጫንን ስለሆነ custom በሚለው ላይ እናደርጋለን። እዚህ ጋር የ installation partition እየጠየቀን ነው። አብዛኞቹ ኮምፒውተሮች ደግሞ ለ system የሚጠቀሙት partition one ን ነው። እዚህ ጋር system reserved ብሎ ከላይ ያስቀመጠውን ማለት ነው። ሁለተኛውን ግን primary ወይም ደግሞ ሌላ local disk ብሎ ነው የሚያስቀምጠው እና ከላይ ባለው partition one ላይ እናደርጋለን። ግን ደግሞ format ማድረግ ይጠበቅብናል። Partition one ን format እናደርጋለን። ከፈለጋችሁ partition two ንም format ማድረግ ትችላላችሁ። ያው በውስጡ ያለው ፋይል የማያስፈልጋችሁ ከሆነ ማለት ነው። Partition two ላይ በአብዛኛው local disk D የሚባለው ማለት ነው። እሱን ከፈለጋችሁ format ታደርጋላችሁ፣ ካልፈለጋችሁም ችግር የለውም። እኔ ግን ስለማልፈልገው format እላለሁ። ስንጨርስ next እንላለን። Getting files ready for installations የሚለው 100% እስኪሞላ ድረስ የተወሰነ እንጠብቃለን። ከዛ ትንሽ ቆይቶ ልክ እንደዚህ ያመጣልናል። Press any key to boot from USB እያለኝ ነው። ስለዚህ የትኛውንም የፈለጋችሁትን key ትነካላችሁ። ያው እዚህ ጋር የተወሰኑትን process ኦች በራሱ ነው የሚያልፈው። እናንተ ጊዜ መውሰድና ቁጭ ብላችሁ ማየት ነው። በፊት ሳልነግራችሁ ያስቀረሁት ነገር Windows ስትጭኑ ኮምፒውተራችሁ ወይም PC ከሆነ የምትጠቀሙት ቻርጅ ቢኖረውም ባይኖረውም ተሰክቶ ብትጠቀሙ ይመረጣል። እዚህ ጋር region ምረጡ እያለን ነው። ዝም ብለን United States እንላለን። ከዛ yes። ቀጥሎ እዚህ ጋር የ keyboard ኣችንን layout ይጠይቀናል። እሱን United States International ላይ እናደርጋለን። እቺን skip እንላታለን።
WiFi or internet ካላችሁ connect ማድረግ ትችላላችሁ እያለ ነው እዚህ ጋር። እኔ አለኝ፣ ግን ያው process ኡን ከሚያበዛብኝ I don't have internet ልበለው። እዚህ ጋር ከስር የተቀመጡትን እነዚህ check የተደረጉትን ኢንተርኔት ሲያገኝ ያው discover እንዲያደርግ ነው እያለኝ ያለው። Connect now ማለትም ትችላላችሁ። እኔ ግን ስላልፈለግ continue with limited setup ልበል። እዚህ ጋር admin ወይም username ይጠይቃችኋል። እናንተ የፈለጋችሁትን የራሳችሁን ስም ሊሆን ይችላል። የፈለጋችሁትን username ታስገባላችሁ። ከዛ next ትሉታላችሁ። ከዛ password ይጠይቃችኋል። ማለትም ስትከፍቱ የምትጠቀሙበትን የ lock screen ወይም የ sign up password ማለት ነው። እሱን ትታችሁ next ብላችሁ ማለፍም ትችላላችሁ፣ ግን ማስገባትም ትችላላችሁ። ከዛ አስገብታችሁ ከሆነ confirm አድርጉ ይላችኋል። ድጋሚ ታስገባላችሁ እዚህ። ከዛ next። ምናልባት password ኣችሁን ከረሳችሁ በ question መግባት ትችላላችሁ ወደፊት ማለት ነው። እና question ትመርጣላችሁ። ከዛ በኋላ ከስር answer ታስቀምጣላችሁ። ምናልባት ወደፊት password ኣችሁን ከረሳችሁ እነዚህን question ኖች መርጣችሁ መልሱን ደግሞ በትክክል አስገብታችሁ መግባት ትችላላችሁ ማለት ነው። ከዛ next ትላላችሁ። ሶስት ጊዜ ነው የሚጠይቃችሁ። ሶስት አይነት ጥያቄዎችን ትመርጣላችሁ። ከዛ ከስርም መልሶቻቸውን ታስገባላችሁ። እሱንም ስትጨርሱ next ትላላችሁ። እዚህ ጋር የእናንተን የ privacy setting እናንተ እንደፈለጋችሁ አድርጋችሁ location ምናምን፣ find my device እነሱን ነገሮች on ና off ማድረግ ትችላላችሁ። እነዚህን እንደናንተ ፍላጎት on ና off ካደረጋችሁ በኋላ ከስር accept ትላላችሁ። አሁንም accept። ከዚህ በኋላ ያለውን ሁሉንም ነገር በራሱ process ካደረገ በኋላ ልክ እንደዚህ Windows 10 ከፍቶልናል ማለት ነው። እኔ የጫንኩት Windows 10 ስለሆነ ነው። ለሌሎች Window ዎችም ተመሳሳይ መንገድ ነው የምትጠቀሙት። ማንኛውም አይነት ጥያቄ ወይም ሀሳብ ካላችሁ comment ላይ ማስቀመጥ ትችላላችሁ። አጫጭር update ኦችን ደግሞ የምንለቅበትን የቴሌግራም ቻናል ከፍተናል። ከስር link ኡን አስቀምጠንላችኋል። ቪዲዮ ለመስራት በአብዛኛው ብዙ ጊዜ ስለሚፈልግ information ኖች ቶሎ እንዲደርሷችሁ ከፈለጋችሁ የቴሌግራም ቻናላችንን ብትቀላቀሉ የተሻለ ነው። ቪዲዮን ከወደዳችሁት like እና share እንዲሁም ለቻናላችን አዲስ የሆናችሁ ቤተሰብ መሆን እንዳይዘነጋ። Thank you.